ማስታወቂያዎችን ተመልክተን ረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት Jossy in the House Show በጄቲቪ ብቻ። ዛሬ በክብር እንግድነት እዚህ ስቱዲዮ የሚገኘው አቶ ኤርሚያስ አመልጋ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። አሁንም ቀሪ ጭውውቶች አሉን፣ የትም እንዳትሄዱ አብራችሁን ቆዩ። ከዛ ወደ ኢትዮጵያ ተመለስክ። መጀመሪያ እንግዲህ ኢትዮጵያን ቀደም ሲል ስታያት ከብዙ ዓመት ከ20 ዓመት በኋላ ተመልሰህ ስታያት አሁን የምናየው አይነት ስልጣኔ እድገትም ያልነበረበት ጊዜ ነበር እና አንተ ከኑሮህም አንጻር፣ እዛ ከነበረህ ኑሮ አንጻር ይሄኛውን አዲሱን ህይወት መልመድ ፈልገህ ነው የመጣኸው ወይም ደግሞ መጋፈጥ ፈልገህ አዲስ ነገር ላርግ ብለህ ኢትዮጵያ ስትመጣ ግን እንዴት ተቀበለችህ? ማለት የሰው አመለካከት፣ ከመንግስት ጋር ያለህ invest ለማድረግ ስታስብ፣ አዲስ ስራ ለመጀመር ስታስብ ገና system ያልተሰራበት ሀገር ስለነበረ አቀባበሉ ምን ይመስላል? እና መጀመሪያስ ወደ የትኛው ኢንቨስትመንት ነው የሄድከው?
አሁን የኢትዮጵያ ከመንግስት ስትጀምር ገና አዲስ መንግስት ነው። ገና ህገ መንግስት ideology ያችን ምንድን ነው? በቃ ሀ ብሎ ከሶሻሊስት ስርዓት ስትወጣ እንዳለ ያንን ስርዓት ትተህ አዲስ ስርዓት መገንባት ማለት ነው። ሁለተኛ የመጡትም ሰዎች አዲስ ናቸው። መንግስት አላስተዳደሩም። አገሪቷ ትልቅ ደሃ ሀገር ናት። So ሳየው ነገሩን of course ገና እኔ ከምኖርበት፣ ከለመድኩት፣ ከማውቀው ዓለም 40 50 ዓመት ወደ ኋላ ነን። ስለዚህ ራሴ ስራዎች መስራት ብፈልግ እንኳን ዞር ባልኩ ቁጥር ክፍተት ነው የሚታየኝ። So ብዙ አይነት ስራ ከፍቶ ስራ መስራት እንደሚቻል ወዲያው ገብቶኛል። ከለመድኩት ውጭ ቢሆንም ያው እንግዲህ ስራ ላይ ያሉ ድርጅቶች ሳማክር ነው የኖርኩት በትልቁ። So ስለ ስራ ምንም አላሳሰበኝም። ያው ገንዘብ የተወሰነም ቢሆን ይዤ እመጣለሁ፣ invest አደርጋለሁ። So ያ ምንም እሱ አላሳሰበኝም። የመንግስትም ሁናቴ ያኔ ትዝ ይለኛል። አሁን ሰዎቹም ተቀይረዋል። እስከ ዛሬ 5፣ 6፣ 7 ዓመት ሰዎቹም ብዙም ሳይቀየሩም በፊት የነበረው መንግስትና የነበሩት ሰዎች፣ በወቅቱ በኋላም የቆዩት ሰዎች የነበራቸው አመለካከት፣ እይታ፣ የክፍትነት ሁናቴ በጣም ይለያይ ነበር። እኔ ትዝ ይለኛል እንደውም ያኔ ሌላው ሌላው ነገር እንዳለ ሆኖ ብዙ ጊዜ ውይይቶች ይደረጉ ነበር። የኢኮኖሚ ፖሊሲያችን ምን ሊሆን ይገባዋል? ሶስት አራቴ ተቀይሯል። እና በሰፊ መድረኮች ይዘጋጃሉ። ጠቅላይ ሚኒስትሩ ይመጣሉ፣ ባለሙያዎቹ ምኖችና ወረቀት ይቀርባል ምናምን ንግግር አለ። Okay፣ በኋላ ተግባር ላይ ይውላል አይውልም ሌላ ጥያቄ ነው። እና ሁሉ ነገር ክፍት ነበር። ፖለቲካ ፓርቲዎች ነበሩ፣ ከውጭ ሀገር እየመጡ ፖለቲካ ፓርቲ ልክ አዲስ ሊከፈት ያለ በአንድ በኩል ስታየው ኋላ ቀር፣ ከጨለማ ዘመን የሚወጣ፣ ደሃ፣ አዋራ ምናምን እንዲሁ physical ነገሩን በወቅቱ ያለውን ነገር ስታየው ምን ጨንቆኝ የሚል ስዕል ሊመጣ ይችላል። የእይታ ጉዳይ ነው። ያ ደግሞ እንግዲህ አሁን ከዚህ ተነስተን የት መሄድ እንችላለን? ብርሃን አለ፣ ወደ ጥሩ አቅጣጫ የሚሄድ ነገር አለ። ንግግሩም ውይይቱም ሁሉም የመንግስትም ሁናቴ ያን ይመስል ነበር። So በቃ very interesting አዲስ adventure ከስሩ መግባት ማለት ነው። ያ ማለት የሆነ risk እንዳለው ምን እንደሆነ ባይገባኝም የትም ቦታ ምንም ዝም ብሎ መንቀሳቀስም risk አለው። ትልቅ challenge ም ሊሆን ይችላል። ግን እንደውም challenge ሊሆን አይችልም። ለምን እንዴ ስንት ከዚህ አልፎ የሄደ ነገር አንተ አሁን ወደ ኋላ 50 ዓመት ሄደህ ኢትዮጵያ እስቲ መኖር ትችላለህ ወይ ብትባል እንዴ ያን ሁሉ እውቀት ይዘህ እንዴት ነው የማትኖረው? ይህን ሁሉ ታውቀዋለህ። እንደዛ ነው ያየሁት። ምን የሚያስፈራ ነገር አለ? የሚገነባ ነገር አለ። ትልቁ ነገር ግን ዋናው ነገር እንዳልኩ ስሜቱ በቃ እዚህ ቤቴ ቤቴ መሰለኝ። ስለዚህ በቃ እኔ ደግሞ ዋና የሚነዳኝ እሱ ነው። ሁሌም ቢሆን ማድረግ የምፈልገውን ነገር አደርጋለሁ። ያንን ለማድረግ ከኔ የሚጠበቀውን ግዴታም መስዋዕትነትም ምንም whatever እቀበላለሁ። ቀድሜ አደርገዋለሁ ሳልገደድ። So በዛ መልኩ ነው ያየሁት እና maybe በህይወቴ ካረኳቸው ጥሩ ውሳኔዎች አንዱ እሱ ነው። ምንም የሚቆጨኝ የለም። በሌላው ሰው እይታ እዛ እኮ በሰላም መኖር እችል ነበር።
ለእኔ ደግሞ ያ የህይወት ጣዕም አይሰጠኝም፣ ትርጉም የለውም። ትንሽ ካልተተራመሰ፣ ትግል ካልኖረ፣ የሆነ እኮ በቃ ፍጥረታችንም ነው። ሰው እኮ በተፈጥሮ አዳኝ ነው። ገብቶሃል? እና ይሄ እንትን ያለ ኑሮ በፍጹም በቃ አሜሪካን ሀገርን ጥዬ የመጣሁት በቃ እንደዛ ሆነብኝ። ኑሮ ጣዕም የለውም። እንትን ሁሉ ነገር ሳይኖር okay፣ ሁሉ ሰው of course ገንዘብ ጥሩ ነው። ከሆነ point በላይ ግን ያለው ገንዘብ እኮ ምንም አታደርገውም። ከዛ በላይ ያለው ገንዘብ ላለው ሰው ትርጉም ያጣል። እንዴ ስንት ሀብታም ነው ራሱን የሚገለው፣ drug addict የሚሆነው ምናምን፣ ኑሮ ትርጉም እያጣበት። የሌለው የኑሮ ትርጉም ይሄ ይመስለዋል። ያገኘው ያየው ደግሞ በፍጹም ከዚህ ጋር ብዙ የሚመኘው ነገር አለ። እንዳልኩ እሱም
የሚገርም ፍልስፍና ነው። በጣም ደስ የሚል ነው። መጀመሪያ ወደ ምን ኢንቨስትመንት ገባህ ታዲያ? መጀመሪያ ስትገባ?
Well፣ መጀመሪያ actually የገዛሁት ሳላየው ነው የገዛሁት።
እንዴት ነው ሳላየው ማለት?
አንድ ተራማጅ ዘይት ፋብሪካ የሚባል ፋብሪካ ነበር በደርግ ጊዜ። ያው ትልቁ ኢትዮጵያ ውስጥ ዘይት ፋብሪካ እሱ ነበር መሰለኝ።
ተራማጅ ነበር የሚባለው ስሙ?
ተራማጅ ነበር። አዎ።
እሺ። አብዮታዊ ስም ነው ያለው አይደል?
አብዮታዊ። አንድ እንደነገሩኝ ደግሞ በኋላ ምንም ያየሁት ነገር አለ። ኃይለኛ ሰራተኛ ማህበር ያለው ነው። በቀን አንድ 500 ኩንታል ቅባት እህል ይፈጫል። በበርሜል መርካቶ በ silo ምናምን ነው የሚሸጠው። ግን ዋናው ስመላለስ ጥናቶች ሳረግ ወደ ኢትዮጵያ ስመጣ ምን invest ላርግ ስል እዚህ professional consultant ነበረ ጥናት የሚያደርግልኝ። ብዙ ነገሮች አየንና beverage sector ኢትዮጵያ population እንዲህ ነው፣ እያደገ ይሄዳል። ያኔ ገበያ ጥናት ስናረግ የሚገርም ነገር ኮካም ፔፕሲም ገና ወደ ግል አልዞሩም እና ሰው ለስላሳ ስጠኝ ነው የሚለው። ኮካ ስጠኝ፣ ስፕራይት ስጠኝ፣ ሚሪንዳ ስጠኝ የለም። ለምን? ውጭ ምንዛሬ ችግር ስለነበረ በደርግ ጊዜ አንድ ወር ለኮካ ይሰጣል ውጭ ምንዛሬ፣ so ኮካ ብቻ ይመረታል። ቀጥሎ ፔፕሲ። So ሰው ስለሰለቸው ወር መቁጠር ስለተወ ለስላሳ ስጠኝ ይላል።
ያገኘውን ነው የሚጠጣው።
አዎ፣ ፋብሪካዎቹ አርጅተዋል። የምርት እጥረት አለ። ትልቁ የኮካና የፔፕሲ ሀብታቸው ስማቸው ነው። ሁሉም እኮ ስኳር እና ምናምን ኬሚካል ውሃ ደባልቆ ነው የሚሸጠው። ኮካ ስላለ ኮካ ትገዛለህ። ያችን ጣም ለምደሃታል። So ኢትዮጵያ ውስጥ ትልቁ ሀብታቸው ዜሮ ነው። ለስላሳ። እኔም ለስላሳ ሆናለሁ ገብቼ እና በዛ እሱን ወሰንን። So ለስላሳ መጠጥ ማሽን አስገዛው። እዛ ቦታ ያስፈልጋል። ያኔ የግል መሬት፣ እኔ ደግሞ ሰፊ ቦታ ቢያንስ 10,000 ሜትር ካሬ መሬት ፈልጋለሁ ለፋብሪካው። በዛ ደረጃ ግለሰብ ያለው የለም፣ ደርግ ወርሶ ጨርሷል። So ከመንግስት ነው መውሰድ የምችለው። እኔ ይህን ውሳኔ ሳረግ ገና የመጀመሪያው ሊዝ ጨረታ ኢትዮጵያ ውስጥ ማለት ገና move አላረኩም። ይሄ መተን አይተን move አረጋለሁ ብዬ አስቤያለሁ። መሬት ጨረታ ይወጣል። ወደ 30 መሬቶች ናቸው የወጡት። ብዙዎቹ ትናንሾች ናቸው። ሁለት መሬቶች ነበሩ በ10,000 ብር፣ በ10,000 ሜትር ካሬ። እነሱ ላይ ጨረታ ገባን። የተጫረተው ሰው መዓት፣ የተሰጠው ዋጋ የሌለ ዋጋ ነበር። Okay፣ ልንገርህ እንግዲያውስ የመጀመሪያው ጨረታ 80 ብር በሜትር ካሬ ነበር በዛን ጊዜ። ያ ብር ደግሞ እኮ ያኔ 6 ብር ነው ለዶላር። ሁለተኛው ጨረታ ላይ 340 ገባ። 2 ወር አልሞላውም። ሶስተኛው ጨረታ ላይ 700-800 ገባ። እንግዲህ of course የኔ ሂደት ብዙ ነገር ያሳያል ስለቆየሁበት። የአዲስ አበባ መሬት ዋጋ እንዴት ነው እዚህ ተሰቅሎ ቁጭ ያለው? በ6 ወር ውስጥ የት እንደሄደ አሳየውህ። ችግሩ ምን ነበር? እንደኔ ሌላም ሰው ይመጣል፣ ፕሮጀክት አለው፣ መሬት ይፈልጋል። ያለፈውን ጨረታ ታያለህ። ለዛች ለ10,000 ሜትር ካሬ ሁለት ለወጡት መሬቶች 30 ምናምን ተጫራች ነበር። ሁለት ሰው አገኘ። የሚቀጥለው ላይ አሁንም 30 ምናምን አለ። ቦታውን ማግኘት ከፈለገ፣ ፕሮጀክቱን ማዘግየት ካልፈለገ ዋጋ መስቀል አለበት። መሬት አልጠፋ ባገሩ፣ ቁጥ ቁጥ ይወጣል። Supply demand ነው።
ሲል ሲል I don't know ስንት ሺህ ብር ገባ። ፕሮጀክቱ ዘግይቷል። ከዛ እነዚህ privatize የሚደረጉ፣ I think እኔ የመጀመሪያው ኢትዮጵያዊ ነኝ ከ privatization agency ድርጅት የገዛ።
የመጀመሪያው።
ይመስለኛል። Check ማድረግ ትችላለህ። እሺ፣ ይመስለኛል። ተራማጅ ዘይት ፋብሪካ 27,000 ሜትር ካሬ መሬት አለው መሀል ከተማ።
27,000። የት አካባቢ ነው?
ብሔረ ጽጌ።
የሚገርም።
እዚች 27,000 ሜትር ካሬ። ፋብሪካው ከአንዴም ሁለቴ ጨረታ ወጥቶ ገዢ አላገኘም። የፋብሪካ ዋጋ ውስጥ የመሬቱ ዋጋ አይገባም። መንግስት ተመን አምጥቶ ፋብሪካ ሲሸጥ ህንፃው ዋጋ አለ፣ የመሽኑ ዋጋ አለ ምናምን ሂሳብ ሰራንና ብቻ 8 ሚሊዮን ብር ብትጫረት ጥሩ ነው አሉኝ። 8 ሚሊዮን ብር እና እንትን ደግሞ ጨረታ ቀኑ ደርሷል። ድንገት ነው መጨረሻ የተገኘው። ቦታ እንፈልጋለን እና ያሉኝ ፋብሪካው የያዘው ትንሽ ቦታ አለች፣ ትልቅ ሰፊ ቦታ አለ። እዛ ላይ ፋብሪካ መትከል ይቻላል። የሚያማክረኝ ሰው ሄዶ አየው፣ ይሆናል አለ። በሉ እንግዲያው 8 ሚሊዮን ብር ጨረታ አስገቡ አልኩኝ። ቅድሚያ የሚላከውን ላኩኝ፣ አሸነፍኩኝ። 27,000 ሜትር ካሬ መሬት በነፃ ወሰድኩኝ።
ተመልከት።
አዎ።
የሚገርም እኮ ነው።
And እንትን ምንድን ነው፣ ፋብሪካዬን መትከያ ቦታ አገኘው። So የመጀመሪያው ኢንቨስትመንቴ ከ privatization agency ነው የገዛሁት። ቦታ ፍለጋ መሬት ማግኘት ስለኛ ሀገር ቢዝነስ ምን ምን ያው እንዳልኩ እሱም ደግሞ ራሱን የቻለ ሌላ ሰፊ ወሬ ነው። ስራ ለመግባት of course እየቀለለ መጥቷል። ግን የመሬት ጥያቄ አሁንም አለ። ይሄ እንግዲህ የማወራህ የዛሬ 24 ዓመት ነው። So የመጀመሪያ ኢንቨስትመንት የሱ ነው። ዘይት ፋብሪካው ደግሞ ይሰራ ነበር። ሂሳቡን አስወጥቼ ሳይ ስንት ዓመት ሙሉ በአመት 1 ሚሊዮን፣ 1.5፣ 2 ሚሊዮን ብር ያተርፋል። ያውም በመንግስት እጅ ነው። So የሚሰራ ፋብሪካ አገኛለሁ፣ ሰፊ መሬት በነፃ አገኛለሁ ለፕሮጀክት የሚሆን። እንደውም መሬት ሳልገዛ በዛ ችግር አንዳንዴ ጥሩ ነገር ያመጣል። So ዘይት ፋብሪካ ዘይት ለማይበላ ሰው እንግዲህ አስበው፣ እኔ ዘይት አልበላ ቢሆንም ቅቤ ወይ olive oil ነው። So የመጀመሪያው ኢንቨስትመንት ኢትዮጵያ ውስጥ የአጋጣሚ መሬት ፍለጋ ዘይት ፋብሪካ ገዛው።
ታዲያ እንዴት ሆነ? ዘይት ፋብሪካውስ እንዴት ሆነ?
Okay, so ዘይት ፋብሪካውን ገዝቼው ተገዛ፣ መጣሁ፣ አየሁት፣ እውነትም ጥሩ ነው። ፋብሪካውን ተረከብኩኝ። ቆጠራ ተደርጎ ምናምን 200 ምናምን ሰራተኛ አለ። ሰራተኛውን ሰብስቤ አታስቡ ምናምን አልኩኝ። ዶዶዶዶ ስመጣ ፋብሪካ ውስጥ 20 30 ዓመት የሰሩ ሰዎች ደሞዛቸው 190፣ 150 ብር ምናምን ነው። መጀመሪያ ያረኩት ነገር ቁጥሩን አላስታውሰውም፣ ግን I think ከ400 ብር በታች ነው ምናምን ደሞዝ የለም ብዬ ዋጋ ደሞዝ already አስተካከልኩኝ። በሱ ወደዱኝ። እኔም ደግሞ እንዲወዱኝም ሳይሆን በቃ በሚል ነው። ስራ ገባን። ስራ ቀጠለ፣ እየሰራ ነበር። ትዝ ይለኛል ፋብሪካውን ተረክቤ 6 ወር ይሆናል አሜሪካን ሀገር ሄዳለሁ ጉዳይ ኖሮኝ። ከመሄዴ በፊት ከፋብሪካው ጋር ስራ አስኪያጅ የነበረው አብሮ የተረከብኩት ከድርጅቱ ጋር አንሽጥ ዘይት አሁን ዋጋው ወርዷል፣ አሁን ትንሽ ቆይቶ አንሽጥ ይለኛል። እሺ ትላልቅ silo ዎች አሉ፣ አንሸጥም ብሎ አጠራቅመን 500,000 ኪሎ ግራም ዘይት ይዘናል ታንከሮቻችን ውስጥ። ከዛ የተረፈውን በቃ በግድ ገበያ መርካቶ እንሸጥ ነበር። ሂጄ 2 ሳምንት ቆይቼ ስመጣ፣ እኔ ሲሄድ በኪሎ 11 ብር ነበር ዘይት። 2 ሳምንት ቆይቼ ስመጣ 6 ብር ነበር። እሱ ይወደዳል አንሽጥ ብሎ እዛ ላይ ራሱ 500 ሺህ ኪሎ ግራም ላይ እዛችሁ ላይ በቃ 4-5 ብር ዱቄት ሆነ። Production cost ኣችን፣ ማምረቻ cost ኣችን 9 ብር ነው።
ኪሳራ ሆነ ማለት ነው።
አዎ፣ እንዴት እንዲህ ሊሆን ይችላል በለኝ። ዩኤስኤድ የአሜሪካ እርዳታ ድርጅት የአገሪቷ ያሉት ዘይት ፋብሪካዎች አንድ ላይ ሆነው በአመት የሚያመርቱትን ምርት ሁለት እጅ ማለት የ2 ዓመት ምርት ጨረታ ላይ ያወጡ ከአሜሪካን ሀገር በነፃ ይመጣ ብለው።
ሌላ ዓላማ ነበረው ማለት ነው።
No፣ በኋላማ አጣራው ነገሩን። Of course መርካቶ ላይ የተወሰኑ ሰዎች አሉ ዘይት ገዝተው የሚያከፋፍሉ። ይሄን ነገር አዩት። ማንም ሌላ ሊገዛቸው አይችሉም። ዘይቱ ሀገር ገብቷል። እንደውም ሲነሳ 4 ብር ነበር ያሏቸው። ሁለተኛ ሶስተኛ ጨረታ ሆኖ በ6 ብር ገዟቸው። አገሪቷ ላይ ያለው የዘይቱ ኢንዱስትሪ እንዳለ የታረደው ያኔ ነው። ኡ አልኩኝ፣ Chamber ሄድኩኝ። በቃ ኢንዱስትሪ ለእርዳታ የመጣ ድርጅት መጭመቂያ እኮ ዘይት መጭመቂያ በየመንደሩ ነበረ። አሁን ዘይት አዎ፣ ዩኤስኤድ ቅቤም ያመጣል፣ ዘይትም ያመጣና ይሸጣል።
ለእርዳታ ነው የመጣው ዘይቱ?
ብዙ ጊዜ ትንሽ ነው። ያንን ብር ይወስድና መልሶ ለእርዳታ ያውለዋል። ይሄን ዘይትና ቅቤ ከየት ነው የሚያመጣው? የአሜሪካን ሀገር ገበሬዎች የ agriculture sector ኡ ከሚፈለገው በላይ ያመርታል። ፖለቲካ ነው። ገበሬዎቹን ለመጠበቅ መንግስት በሆነ minimum price ይገዛቸዋል ትርፍ ምርት። ያንን ትርፍ ምርት ምን ያደርገዋል? ቀብሮ አይቀረውም። እርዳታ ብሎ ለእንደኛ አይነት ሀገሮች ይልከዋል። ሲልኩት ግን በነፃ አያድሉትም። የዛ ሀገር ገበያ ላይ ይገቡና በጨረታ ይሸጡትና ያንን ብር እርዳታ አረግን ብለው የራሳቸው ኢንዱስትሪ እንዳይሞት የኛ እንዲሞት እዚህ ጋር በትልቁ አረጉት፣ ገደሉን። ከዛ በአጋጣሚ አውቀዋለሁ የዩኤስኤድ ዳይሬክተር የነበረውን፣ ምን ማድረጋችሁ ነው? እንዲሁ socially ም ቅርበት ስለነበረን እኔ ኤርሚያስ ምንም ጥናት አስጠንተናል። በዚህ አመት በአጠቃላይ የዩኤስኤድ በጀት ለኢትዮጵያ በዘይት ነው የተሰጠኝ አለ። $1 አልተሰጠኝም አለ። ይሄን ዘይት ካልሸጥኩት ፕሮጀክቶችን በሙሉ ልዘጋ ነው፣ ደሞዝ ላልከፍል ነው አለኝ። ለምን ስብሰባ ተደረገ፣ ጥናት አቀረብን አሉ። ጮክ ምን አይነት ጥናት ነው? የትኛው economist ነው የ2 ዓመት ምርት ድንገት አንስተህ already ምርት ያለበት ቦታ ላይ ስትለቅበት ዋጋ እንዴት ነው collapse የማያደርገው? ከዛ ነው እንደዚህ ያወራኝ። አሁን ዘይት እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት ያኔ ገበያ ነበር ችግራችን። ነገርኩ፣ በየሰፈሩ ዘይት መጭመቂያ ነበር። ቅባት እህል ነበር ይገዛል ምናምን። Of course ያኔ ፍላጎቱም ትንሽ ነው፣ አድጓል። ግን እዛ ላይ ባይቀጭ ኖሮ አብሮ እያደገ ይመጣ ነበር።
ማደግ ይችል ለዛውም ጤነኛ organic የሆነ ዘይት። አሁን እኮ ከዘይት ጋር ተነስቶ እኮ የሚነሱ ነገሮችም በርካታ ከዚህ ከጤናም ጋር ተያይዞ ዘይት ላይ ትልቅ ለሰው በሽታ ላይ መውደቅ ትልቅ አስተዋጽኦ የሚያደርገው ዘይት ነው።
እንዴ በጣም ችግር አለ።
እና ምናልባትም ቅድም ሌላ ተልእኮ አለው ብዬ ያልኩት ለምንድን ነው፣ ቢዝነሱን መግደል ብቻ ሳይሆን ያው እንግዲህ ሌሎችም ተያያዥ የሆኑ ምክንያቶች አሉት ብዬ አስባለሁ።
ከስሩ እንዳልኩህ ነው። ሁሉም ሀገር የራሱን ጥቅም ነው የሚያስከብረው። አሜሪካኖችም እንደዛው በቃ I mean ምን እንደሚያረጉ እያረጉ እንደሆነ የሚጠፋቸው አይመስለኝም። እዚህ ጋር ትንሽ አሳልፈው መስመር አሳልፈው አረጉት። እንዴ የአንድ ሀገር የዘይት ኢንዱስትሪ መግደል ማለት ምን ማለት ነው? እንዴ ስንት ሰራተኛ ነው? ስንት ፋብሪካ ነው ከስሮ የተዘጋው? ለምን almost አንድ አመት በ6 ብር አምርተን መሸጥ አንችልም። Production cost ኡ 9 ብር ነው። 1 ኪሎ ባመረትን ቁጥር 3 ብር ኪሳራ አለው። ይሄ ነገር መቼ ይሻሻላል፣ ምን ይሆናል ለማየት ሰራተኛ ደሞዝ ከፍል ነበር። በዛን ጊዜ በወር 200 ሺህ ብር ፋብሪካውን ዘግቼው፣ ለምን at least ትርፍ ኪሳራ የለም፣ እስኪሻሻል ሰራተኛ ከምበትን ብዬ አመት አየሁት። ከዛ ከአቅም በላይ ሲሆን ከነሱ ጋር እሱ ደግሞ እንዳልኩ ሌላ እንትን ነው፣ ጦርነት ተከፈተ። ፋብሪካውን መዝጋት አለብኝ በቃ ከአቅሜ በላይ ነው ስል በደርግ ጊዜ ደግሞ የታወቀው ኢትዮጵያ ውስጥ ኃይለኛ የሰራተኛ ማህበር ለካ የተራማጅ ነበር። እንዴ ሁለት መኪና ሙሉ ወታደር መጥቶ ምናምን እንገልሃለን ብለው ያልተፈጠረ ምንም ብላ ያውም ደግሞ እዚህ ጋር የከፈትኩት የውሃም የምንም ፋብሪካ ውስጥ 100 የሚሆኑትን ሰራተኛ ከትቻለሁ።
እነሱ ደግሞ ይጠብቁሃል። ከጎን ከፈትክ እዛው?
አዎ፣ ይህን በግድ ዘጋሁት። ከዚህ እዚህ በተቻለ መጠን ሰራተኛ መጣው፣ ግን ሁሉንም ላመጣው አልችልም ነበር። ግን በቃ ያ የመጀመሪያ ኢንቨስትመንት፣ አሁን እኮ business book ውስጥ አንድ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ ይህን ምክንያት ልታመጣው አትችልም። ግን ሆነ። So የመጀመሪያው ኢንቨስትመንት በኪሳራ ነው፣ ግን ያንን መሬት አገኘው።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። ዛሬ በክብር እንግድነት እዚህ ስቱዲዮ የጋበዝኩት አቶ ኤርሚያስ አመልጋ ነው። ከአቶ ኤርሚያስ አመልጋ ጋር የምናደርገው ቆይታ በዚህ አላበቃም። ቀሪ ጭውውቶች አሉን። እረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ።